የባንኮች ውህደት እንደሚኖር የኢትዮጵያ ብሔራዊ ባንክ ገዢ ማሞ እስማዓለም ምህረቱ ገለጹ። እንደ ገዢው ገለጻ ዋነኛው ዓላማው ችግር ያለባቸውን ባንኮች ለማዳን ነው። በቅርቡ የጸደቀው የባንክ ስራ አዋጅ የባንኮችን ውህደት በተመለከተ የገለጸ ሲሆን ዝርዝር የአፈጻጸም መመሪያ እየተጠበቀ ነው። ብሔርን መሰረት አድርገው ስለተመሰረቱ ባንኮች በውህደቱ ወቅት ስለሚያጋጥም ተግዳሮት የተጠየቁት አቶ ማሞ ውህደትን ጨምሮ አጠቃላይ የባንክ ስራን በሕግ እንደሚመራ አስታውሰው ከዚህ አኳያ ከብሔር ጋር ተያይዞ የሚነሳ ጉዳይ በተለይ በአስገዳጅነት የሚፈጸም ውህደት ላይ የሚኖረው ተጽዕኖ አናሳ ነው ሲሉም ተናግሯል። ጽዮንና የጌታቸው ረዳ ቡድኖች ለመነጋገር ተስማምተዋል። የህወሓት አመራሮች ችግሮቻቸውን በሰላማዊ መንገድ ለመፍታት የስነ ምግባር መመሪያ ተፈራርመው የህወሓት አመራሮች ሁሉን አቀፍ ችግሮቻቸውን በሰላምና በውይይት ለመፍታት ተስማምተዋል። ለዚህም ይረዳ ዘንድ የስነ ምግባር ደንብ አውጥተው ተፈራርመዋል ሲሉ የትግራይ ሃይማኖት አባቶች አስታውቀዋል። ዲያቆን ሄኖክ ኃይሌ ትላንትና ምሽቱን ለመቄዶንያ በተደረገ የገቢ ማሰባሰቢያ 218,000 ዶላር ማሰባሰብ ቻሉ። ትላንትና በስድስተኛው ቀን ሌሊቱን የመቄዶንያን አምባሳደር ዲያቆን ሄኖክ ኃይሌ ባከናወኑት የገቢ ማሰባሰብ መርሃ ግብር 218,000 ዶላር ማሰባሰብ ችለዋል። ለመቄዶንያ የሚደረገው የገቢ ማሰባሰቢያ አሁንም ሰባተኛ ቀኑን ይዞ የቀጠለ ሲሆን እስካሁን 264 ሚሊዮን ብር በላይ ተሰብስቧል። 100 ካሬ በሆነ የእርሻ መሬት ላይ የካናቢስ እጽ ሲያመርቱ የነበሩት ተጠርጣሪዎች ተያዙ። በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ ላንቴ ተብሎ በሚጠራው አካባቢ በእርሻ ማሳ ካናቢስ የተባለውን አደንዛዥ እጽ ሲያመርቱ የነበሩት ግለሰቦች ከነ ኤግዚቢቱ በቁጥጥር ስር መዋሉን የዞኑ ፖሊስ መምሪያ አስታውቋል። የኮሬ ዞን ፖሊስ መምሪያ የመረጃና ኢንተለጀንስ ዲቪዥን ዋና ኃላፊ ሳጅን ሙሉቀን ጋሞ ለኢትዮጵያ ቲክቫ እንደገለጹት ተጠርጣሪዎቹ አቶ በላቸው በረሱና አልኩ ደፋር የተባሉ ግለሰቦች ሲሆኑ እጹን ሲያመርቱ የተገኙትም በጎርካ ወረዳ ጎልቤ ቀበሌ ላንቴ ተብሎ በሚጠራው አካባቢ እንደሆነም ተጠቅሷል። ተጠርጣሪዎቹ 10 በ20 በሆነ የእርሻ መሬት ላይ እጹን ሲያመርቱ ከህብረተሰቡ በደረሰ ጥቆማ አስፈላጊውን ክትትል በማድረግ ከነ ኤግዚቢቱ በቁጥጥር ስር መዋላቸውንም ተናግረዋል። ከምርመራና ኪስ ስሌቱ ጎን ለጎን ከግለሰቦቹ ጋር በእጽ ዝውውሩም ሆነ የአቅርቦት ትስስር ግንኙነት ያላቸውን ሰዎች የመከታተልና በህብረተሰቡም ዘንድ ግንዛቤ ማስጨበጥ ስራውን ተጠናክሮ እንደሚቀጥልም አስታውቋል። የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ህዝብ ግንኙነት ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ በበኩላቸው አንድ ኩንታል ካናቢስ በቲቪኤስ ሞተር ሳይክል ተጭኖ በቁጥጥር ስር መዋሉን ጠቅሰዋል። ፈተና ከወሰዱ ተማሪዎች መካከል 540 ያህሉ ዳግም ለፈተና ላይቀመጡ ይችላል ተባለ። አገር አቀፉን የመውጫ ፈተና የወሰዱ ተማሪዎች ውጤት መለቀቁን ትምህርት ሚኒስቴርና የኢትዮጵያ ተማሪዎች ህብረት አስታውቋል። ከዚህ ጋር ተያይዞ ከዲሲፕሊን ጋር በተገናኘ 540 ተማሪዎች ተለይተዋል ብለዋል። በዚህኛውም ውጤት እስከ መሰረዝ የሚቀጥለውንም ድጋሚ ያለመፈተንና ጥፋታቸው ከባድ የሆኑትን ተማሪዎች ደግሞ ዳግም የማይፈተኑበትን ሁኔታ ሊኖር ይችላል ሲል ትምህርት ሚኒስቴር አስታውቋል። ለሱዳን የሰብአዊ ድጋፍ 15 ሚሊዮን ዶላር ለገሰች። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ለሱዳን ሕዝብ ሰላምና መረጋጋት ድጋፏን አጠናክራ እንደምትቀጥል ገልጸዋል። በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ በኢትዮጵያ በተባበሩት አረብ ኤሚሬቶች፣ በአፍሪካ ህብረትና ኢጋድ አዘጋጅነት በአዲስ አበባ የተካሄደ ሲሆን ጉባኤው የሱዳንን ቀውስ ለማስቆም በተለይም በረመዳን የጾም ወቅት የተኩስ አቁም እንዲደረግና የሰብአዊ ድጋፍ ለሱዳናውያን እንዲደርስ ለማስቻል የተደረገ ነው። በጉባኤው የተገኙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያና ሱዳን ጎረቤት ሀገራት ብቻ ሳይሆኑ ጠንካራ ቁርኝነት ያላቸው ሀገራት ናቸው ብለዋል። ኢትዮጵያ በዚህ አስቸጋሪ ወቅት ከሱዳን ሕዝብ ጎን ትቆማለች፣ ባላት አቅምም የምታደርገውን የሰብአዊ ድጋፍ አጠናክራ እንደምትቀጥል ተናግረዋል። በዚህም ኢትዮጵያ ለሱዳን የሰብአዊ ድጋፍ 15 ሚሊዮን ዶላር ለግሳለች ነው ያሉት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ። ዓለም አቀፍ ማህበረሰብ ለሱዳን ዘላቂ ሰላም መስፈን እንዲሁም የሱዳን ተፋላሚ ኃይሎች ለሰላማዊ መፍትሄ እንዲሰለፉ ጥሪ አቅርበዋል። የተባበሩት አረብ ኤሚሬቶችም በበኩሏ ተጨማሪ 200 ሚሊዮን ዶላር ድጋፍ ሰጥታለች። አበባ ከተማ አስተዳደር ካቢኔ በሁለት አጀንዳዎች ላይ ውሳኔ ሰጠ።
የከተማው አስተዳደር ካቢኔው በአራተኛው ዓመት ስምንተኛ መደበኛ ስብሰባው በሁለት አጀንዳዎች ላይ በመወያየት ነው ውሳኔዎችን ያስተላለፈው። በዚህ መሰረት የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች አዋጅን ካቢኔው ተወያይቶ ለአዲስ አበባ ምክር ቤት እንዲቀርብ ውሳኔ አሳልፏል። በተጨማሪም የአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ማሰልጠኛ ተቋማትን እንደገና ለማቋቋም በቀረበው ረቂቅ አዋጅ ላይ ተወያይቶ ለአዲስ አበባ ምክር ቤት እንዲቀርብ ውሳኔ ማሳለፉን ከከንቲባው ጽሕፈት ቤት የተገኘ መረጃ ያመለክታል። መኖሪያ ቦታ ውስጥ በተነሳ የእሳት አደጋ የሶስት ታዳጊ ልጆች ሕይወት አለፈ። በሲዳማ ብሔራዊ ክልል መንግስት ምስራቃዊ ሲዳማ ዞን በንሳ ወረዳ ሞኮንሳ ተብሎ በሚጠራው ቀበሌ በአንድ ግለሰብ መኖሪያ ቤት ውስጥ የተነሳ እሳት የሶስት ታዳጊ ህጻናትን ሕይወት ቀጥፏል። ትላንትና ሐሙስ ቀትር 8 ሰዓት አካባቢ እንደተነሳ በተነገረው በዚህ የእሳት አደጋ በቤት ውስጥ ይጫወቱ የነበሩ ሶስት ህጻናትና ሶስት የቤት እንስሳት መሞታቸውን የወረዳው አስተዳደር ለቲክቫህ ኢትዮጵያ አረጋግጧል። የእሳቱን ትክክለኛ መንስኤና ተያያዥ ጉዳዮች ዙሪያ የአካባቢውን ፖሊስ አነጋግረን ተጨማሪ መረጃ የምናደርስ ይሆናል። የግል ከፍተኛ ትምህርት ተቋማት 2017 ዓ.ም አጋማሽ ዓመት የመውጫ ፈተና ውጤት እንዳልደረሳቸው የኢትዮጵያ የግል ከፍተኛ ትምህርትና ቴክኒክና ሙያ ትምህርትና ስልጠና ተቋማት ማህበር ገልጿል። የመውጫ ፈተና ውጤት ለኮሌጆችም እንዳልተላከ ትላንት የተገለጸ ቢሆንም የተፈታኞች ውጤት እስካሁን ለግል ከፍተኛ ትምህርት ተቋማት አለመድረሱን የኢትዮጵያ የግል ከፍተኛ ትምህርትና ቴክኒክና ሙያ ትምህርትና ስልጠና ተቋማት ማህበር ለቲክቫህ ኢትዮጵያ ገልጿል። የተማሪዎች ውጤት ለግል ከፍተኛ ትምህርት ተቋማት አለመላኩን ዩኒቲ ዩኒቨርሲቲን ጨምሮ ከተለያዩ የግል ትምህርት ተቋማቱን ማረጋገጣቸውን የማህበሩ ስራ አስኪያጅ ተፈራ ገበየው ገልጿል። በጉዳዩ ዙሪያ ከትምህርት ሚኒስቴር ጋር መነጋገራቸውን የገለጹት ስራ አስኪያጁ technical የሆኑ ነገሮችን ጨርሰን እንልካለን መባላቸውም ጠቁመዋል። በመሆኑም ውጤቱ ተጠናቅሮ ለግል ከፍተኛ ትምህርት ተቋማት እስከሚላክ ድረስ የግል ተፈታኞች በትዕግስት እንዲጠብቁ ስራ አስኪያጁም ጠይቀዋል።